ለመጀመሪያ ጊዜ የመጀመሪያውን ደስታ ይዞት የመጣው ቅዱስ ገብርኤል ነው። ለምኑትም አምላክን ደስታ ያሰማችኋል። ደስታ ያሰማችሁ፣ ደስታ ያሰማን። ሁልጊዜ ቅዱስ ገብርኤል የምስራች ያሰማችሁ። የኢትዮጵያን መከራ በቃ ብሎ ሰላም ያሰማን። መልአከ ሰላም ነው ቅዱስ ገብርኤል። አትፍሩ የሚል ፍርሃት የሚያርቅ መልአክ ነው። ዘካርያስ አትፍራ አለው። ሊቃውንት ሲተረጉሙ ለመልአክ ፍርሃት አርቆ መናገር ልማድ ነውና ይላል። መልአክ ፍርሃት አርቆ ይናገራል። ሰይጣን ግን ፍርሃት አርቆ አይናገርም። ፍርሃት ያርቃል፣ የተቋጠረ ይፈታል። የቅዱስ የእግዚአብሔር ስም ያረፈበት ስም ሁሉ ይፈራል። ዳንኤል በሉ እስኪ ምን አስተዋላችሁ እዚህ ውስጥ? ኤል። አዎ ዳንኤል። ይህን ስም ተሸክሞ ዳንኤል የት ገባ? ጉድጓድ ውስጥ። አንበሶቹ ቆረጠሙት። የለም እንደምን አለህ ዳንኤል፣ እንዴት ሰነበትክ ብለው እግሩን ትቢያውን ላስ ላስ ላስ፣ ደህና መጣ ወይ ብለው እንኳን ሊበሉት። ስምህ በሉ እስኪ ሁላችሁ እንደሚፈስ ዘይት ነው። ተሸክመውት ቢዞሩ የእግዚአብሔር ስም ሞገስ ነው። በአውሬ ፊት ሰላም ይሰጣል። እንደ አውሬ። ለዚህ እኮ ነው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። ምንድን ነው ስምህ ይቀደስ? ይሄ ስምህ ይክበር ይመስገን፣ ይሄ ስም ይከተለን ማለታችን ነው። ስምህ ይቀደስ በሉኛል። አዎ አውሬን አውሬ የሚፈራው ስም ነው። እሳት የሚፈራው ስም ነው። ወንዝ የሚፈራው ስም ነው የእግዚአብሔር ስም። ይህን ስም ደግሞ ተሸክሞት ይመጣል። እንኳን ቅዱስ ገብርኤልን ያህል መልአክ አመጣላችኋለሁ። አንድ ተራ ሰው፣ አንድ ተራ ምዕመን በእግዚአብሔር ስም ከተጠራ ይፈራል ስሙ። ዘመዶች ወደ አዲስ ኪዳን ልውሰዳችሁ። ስምህ በሉ እንደሚፈስ እሺ፣ እንደዚህ የተባለ የማን ስም ይመስላችኋል? የጌታችን የመድኃኒታችን የኢየሱስ ክርስቶስ። ክርስቶስ ማለት ምን ማለት ነው? ቅቡዕ ማለት ነው። እስቲ ቅቡዕ በሉ ቅቡዕ ቅቡዕ ማለት መሲህ ማለት ነው። ሊቃውንቱ እንዲህ ያለ ነገር ሲገጥማቸው ምን ያሉ መሰላችሁ? የምናውቀውን ወደማናውቀው ተረጎመው ይላሉ። አስተርእዮ ዘውእቱ ኤጲፋንያ ይላል። አስተርእዮን እናውቀው ነበር፣ የባስ ግዕዝ ነበር። ሲተረጎመው ይሄ ማለት ኤጲፋንያ ማለት ነው ብሎ የምናውቀውን ወደማናውቀው ተረጎመው ይላሉ። ክርስቶስ ማለት ቅቡ፣ ቅቡ ማለት መሲህ፣ መሲህ ማለት በተዋሂዶ ራሱን ያከበረ ንጉሥ ማለት ነው። ነገስታት ተቀብተው ይነግሳሉ አላልኳችሁም? ክርስቶስ ግን ዘይት አይቀባም፣ ራሱን ነው ያነገሰ። አልቦ መኑሂ ዘተሳተፎ በፈጢረ ስጋሁ ለሊሁ አንገሶ ለስጋሁ ወረሰዮ አሐደ ምስሌሁ። ሐዋርያት በልመስጧገያ መጽሐፋቸው ሲናገር ስጋን ፈጥሮ በመዋሃድ የረዳው የለም፣ የገዛ ስጋውን ራሱ ነስቶ ተዋህደው፣ ስጋውንም አከበረው፣ አነገሰው፣ ከራሱ ጋርም አንድ አደረገው ይላል።